በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። እህት ወንድሞቼ እንደምን ቆያችሁ? እግዚአብሔር ይመስገን። ይችን ሰዓት ባርኮ ቀድሶ የሰጠን የአምላካችን ስም የከበረ የተመሰገነ ይሁን፣ አሜን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ስሟ በፍጥረታት አንደበት ሁሉ የከበረች የተመሰገነች ትሁን። እንደ እግዚአብሔር መልካም ፈቃድ የዕለቱን ስንክሳር ለበረከቱ ዘክራለሁኝ። ያው ጠዋት አላደረኩም፣ በጣም ይቅርታ አድርጉልኝ። ግን እያዳመጣችሁ ነው ወይስ አይደለም የሚለውን ነገር ያው ብታዳምጡ ምነው ጠፋሽ ዛሬ ምነው አላደረጋችሁ ትሉ ነበረ። ግን ያው የተወሰነ አንድም ሁለትም ሰው ካዳመጠ ያው በረከት ነው። ግን ከቻላችሁ አዳምጡ ነው የምለው። ምክንያቱም የቅዱሳንን ዜና የተረጎመ ቁጭ ብሎ ያዳመጠ እና እንደዚህ የእነሱን ስም የዘከረ በረከት አለው። ማዳመጥም በረከት አለው፣ መናገርም በረከት አለው። እና ካዳመጣችሁ እኔ እቀጥላለሁ። ካላዳመጣችሁ ግን ያው ስልካችሁን ከመሙላት ውጭ ምንም ጥቅም የለውም። ወይ ፈቃደኛ ካልሆናችሁ ይቀራል ማለት ነው። እስቲ ለዛሬው ቢመሽም እንኳን አደረሳችሁ ለሊቀ ዲያቆናት ለቅዱስ እስጢፋኖስ። ቅዱስ እስጢፋኖስ እና ቅዱስ ፊልያስ እና ለቅድስት ሐና ነቢይት ዓመታዊ በዓል በሰላም አደረሳችሁ። ቅዱስ እስጢፋኖስ ሊቀ ዲያቆን በሕገ ወንጌል ክርስትና መጀመሪያው ሊቀ ዲያቆናት ቀዳሚ ሰማዕት ይህ ቅዱስ ነው። ቅዱሱ በመጀመሪያው 100 ክፍለ ዘመን አስገራሚ ማንነት ከነበራቸው እስራኤላውያን አንዱ ነበረ። ይህስ እንደምን ነው ቢሉ የቅዱስ እስጢፋኖስ ወላጆቹ ስምዖንና ማርያም ይባላሉ። ሌሎች ናቸው የሚሉም አሉ። ግን ገና ከልጅነቱ ቁም ነገር ወዳድ የነበረው ቅዱስ ስርዓተ ኦሪት አድጎ እድሜው ሲደርስ ወደ ትምህርት ቤት ገባ። የወቅቱ ታላቅ መምህር ገማልያል ይባላል። ይህ ሰውዬ በሐዋርያት ሥራ ምዕራፍ 5 ቁጥር 33 ላይ ተጠቅሷል። በትውፊትም ትምህርት ደግሞ ይህ ደግ ትልቅ ሰው በርካታ ቅዱሳንን እስጢፋኖስን፣ ጳውሎስን፣ ናትናኤልን፣ ኒቆዲሞስን አስተምሯል። በጌታችን መዋዕለ ስብከት ጊዜም ከፈጣሪያችን ከኢየሱስ ክርስቶስ ዘንድ እየቀረበ ይጫወት ነበረ። በፍጻሜውም አምኗል። ወደ ቀደመ ነገራችን እንመለስና ቅዱስ እስጢፋኖስ ከዚህ ምሁር ተምሮ ኦሪቱን ነቢያቱን ጠንቅቆ ወጣ። ወቅቱም አስቸጋሪ ለኃጢአት ሕይወት የተመቸ ቢሆንም ቅዱሱ ግን የመሲህን መምጣት በጸሎትና በተስፋ ይጠባበቅ ነበረ። በወቅቱ ደግሞ መጥምቁ ቅዱስ ዮሐንስን የንስሐ ጥምቀትን እየሰበከ መምጣቱን እየተመለከተ ቅዱስ እስጢፋኖስ ነገሩን መረመረ። ከእግዚአብሔር ሆኖ በሚያገኘው የመጥምቁን ዮሐንስ ደቀ መዝሙር ሆነ። ለ6 ወራትም በትጋት ቅዱስ ዮሐንስን አገለገለ። ለ6 ወራት ከቅዱስ ዮሐንስ ዘንድ ከተማረ በኋላ ለስም አጠራሩ ስግደት ይድረሰውና ጌታችን ኢየሱስ ክርስቶስ ተጠመቀ። በወቅቱ የተደረገውን ታላቅ ታምር ልብ ያለው ቅዱስ እስጢፋኖስ መምህሩን ቅዱስ ዮሐንስን እንዲያስረዳው ጠየቀው። ከኔ ይልቅ ከፈጣሪው አንደበት ይስማው በሚል ላከው። ቅዱሱም ከጌታ ዘንድ ሄዶ እጅ ነስቶ ተማረ። የሉቃስ ወንጌል ምዕራፍ 7 ቁጥር 18። በዚያም የጌታ ደቀ መዝሙር ሆኖ ቀረ። ጌታም ከ72ቱ አርድእት አንዱ አድርጎት ለአገልግሎት ላከው። አጋንንት ተገዙለት። የሉቃስ ወንጌል ምዕራፍ 10 ቁጥር 17 ላይ አለ። ቅዱስ እስጢፋኖስ ጌታችን መድኃኔ ዓለም ከዋለበት እየዋለ ካደረበት እያደረ ወንጌልን ተማረ። ምስጢር አስተርጉሞ ጌታ በፍቃዱ ስለኛ ሞቶ ከተነሳ በኋላ ሲያርግ ደቀ መዛሙርቱን በአንብሮ እድ ባርኳል። በዚህ ጊዜ ቅዱስ አንድ ወንድሞቹ ሐዋርያት ቅድስና ጵጵስና ተሾሟል። በበዓለ 50ም መንፈስ ቅዱስ ወረደ። በወረደ ጊዜ ከ72ቱ አርድእት የእርሱን ያህል ልሳን እየበዛለት ምስጢርም የተገለጠለት የለም። በፍጹም ድፍረትም ወንጌልን ይሰብክ ገባ። መጀመሪያይቱ ዘመን ቤተ ክርስቲያን ከማዕድ ስርዓት ጋር በተያያዘ ፈተና ሲመጣ በመንፈስ ቅዱስ ምርጫ 7 ዲያቆናት ሲመረጡ አንዱ እርሱ ነበረ። አልፎም የስድስቱ ዲያቆናት አለቃና የ8000 ማህበር መሪ አስተዳዳሪ ሆኗል። 8000 ሰውን ከአጋንንት ፈታና መጠበቅ ምን ያህል ከባድ እንደሆነ ለማወቅ አባቶቻችንን መጠየቅ ነው። አንድ ሰው ተቆጣጥሮ ለደህንነት መብቃት እንኳ እጅግ ፈተና ነው። መጽሐፍ እንደሚል ግን መንፈስ ቅዱስ የመላበት ማህደረ እግዚአብሔር ነውና ለእርሱ ተቻለው። የሐዋርያት ሥራ ምዕራፍ 6 ቁጥር 5 ላይ አንዳንዶቹን ቅዱስ እስጢፋኖስ ሊቀ ዲያቆናት ሲባል እንደ ዘመኑ ይመሰል ይሆናል። እርሱም በመጀመሪያ ሐዋርያና ካህን ነው፣ ዲቁን ነው። ለእርሱ በራት ላይ ዳርጉት ነው እንጂ እንዲሁ ዲያቆን ብቻ አይደለም። ቅዱስ እስጢፋኖስ ከጌታ ዕርገት በኋላ ለአንድ ዓመት ያህል 8000 ማህበር እየመራ ወንጌልን እየሰበከ ቢጋደል ኦሪት እጠፋ ጠፋ፣ ወንጌል ደግሞ ሰፋ ሰፋ አለች። በዚያን ጊዜ ክርስትና ለማጥፋት መፍትሄው ቅዱስ እስጢፋኖስን መግደል ነው ብለው አይሁድ በማመናቸው ሊገድሉት አስበው አልቀሩም፣ ገደሉት። እርሱ ግን ፊቱ እንደ እግዚአብሔር መልክ እያበራ ፈጣሪውን በብዙ ነገር መሰለው። በመጨረሻም ስለ እነሱ ምሕረትን እየለመነ በድንጋይ ወገሩት። ደቀ መዛሙርቱም ታላቅ ለቅሶን እያለቅሱ ነበረ፣ እያለቀሱ ቀበሩት። ይህች ዕለት ለቅዱስ እስጢፋኖስ በዓለ ሲመቱ ናት። ቅዱሱ መጽሐፍ እንደሚል ምሉአ ጸጋ ወሞገሰ ሞገስና ጸጋ የመላበት የሐዋርያት ሥራ ምዕራፍ 6 ቁጥር 5 ቅዳሴ ማርያም ነውና የስድስቱ ዲያቆናት አለቃና የ8000 ማህበር መሪ ሆኖ ተመርጦ እንደሚገባ አገልግሏል። በሰማይ ባለችው መቅደስም የሚያገለግለው በዚሁ ማዕረጉ ነው። በእውነት የቅዱስ እስጢፋኖስ በረከቱ ትደርብን፣ አሜን። ቅዱስ ፊላስ ሰማዕት። ሰማዕቱ የነበረበት ዘመን ሶስተኛው መቶ ክፍለ ዘመነ ሰማዕታት ሲሆን ቀምስ ለምትባል የግብጽ አውራጃም ጳጳስ ነበረ። ቅዱሱ እጅግ ጻድቅ፣ በዚያም ላይ ክብርና ተወዳጅ ሰው ነበር። የመከራው ዘመን ሲመጣ በቃሉ ያስተምራቸው እንደ በጎ እረኝነቱ በተግባር ይገለጥ ዘንድ ወደ መኮንኑ ሄደ። ሕዝቡ በአንድነት ተሰብስበው ሳለ መኮንኑ ቁልያኖስ ቅዱስ ፊልያስን አራት ጥያቄያትን ጠየቀው። ምላሾቹ ለእኛ ሕይወትነት ያላቸው ናቸውና እንመልከታቸው። አንደኛ፣ የእናንተ እግዚአብሔር ምን አይነት መስዋዕትን ይሻል ቢለው ልበ ትሑት ወመንፈሰ የዋህ ወነገረ ህልወ ወኩነኔ ጽድቅ ዘከመዘ መስዋዕት ያስምሮ ለእግዚአብሔር። እግዚአብሔርን ትሑት ልቦና፣ የዋህ ስብዕና፣ የቀና ፍርድና ቁም ነገር ደስ ያሰኘዋል ሲል መለሰለት። ሁለተኛ፣ የምትወዳቸው ሚስትና ልጆች የሉህም ሲለው ደግሞ እመኩሉ የዐቢ ፍቅረ እግዚአብሔር፣ ከሁሉ የእግዚአብሔር ፍቅር ይበልጣል አለው። ሶስተኛ፣ ለነፍስህ ትጋደላለህ ወይስ ለስጋህ ቢለው ለሁለቱም እጋደላለሁ፣ አምላክ በአንድነት ፈጥሯቸዋልና በትንሣኤ ዘጉባኤም ይዋሃዳሉና ብሎታል። አራተኛ፣ አምላካችሁ የሰራው ምን በጎ ነገር አለ ብሎትም ነበረ። ቅዱስ ፊልያስ መልሶ አስቀድሞ ፍጥረታትን በጥንት ተፈጥሮ ፈጠረ፣ በኋላም በሐዲስ ተፈጥሮ ያከብር ዘንድ ወርዶ ሞቷልን ተነሳ አረገ ቢለው መኮንኑ እንዴት አምላክ ሞተ ትላለህ ብሎ ተቆጣ። ቅዱስም አዎ በለበሰው ስጋ ስለኛ ሞቷል ብሎ እንቅጩን ነገረው። ወዲያውም እስካሁን የታገስኩህ በዘመድ የከበርክ ስለሆንክ ነው ቢለው ቅዱሱ መልሶ ክብሬ ክርስቶስ ነው፣ መልካምን ካሰብክልኝ ቶሎ ግደለኝ አለው። በዚያን ጊዜ የሀገሩ ሰዎች አትሙትብን፣ እባክህን ለመኮንኑ ታዘዘው ሲሉ ለመኑት። ቅዱስ ፊልያስ እናንተ የነፍሴ ጠላት ዘወር በሉ ከፊቴ፣ እኔ ወደ ክርስቶስ ልሄድ ናፍቃለሁ ብሎ ገሰጻቸው። መኮንኑም ወስዶ ከብዙ ስቃይ ጋር ገድሎታል። በእውነት የቅዱስ ፊልያስ በረከቱ ትደርብን።
ስለ እርሱ ሁልጊዜ ይገድሉናልና እንደሚታረዱም በጎች ሆነናል። አቤቱ ንቃ፣ ለምንስ ትተኛለህ? ተነስ፣ ለዘወትርም አትጣለን። መዝሙረ ዳዊት መዝሙር 43 ቁጥር 23።
እያየሁህ በቀኙ ቆመህ አድኖኛል አሁን ሳልገልህ ተቀበላት ነፍሴን በሰማይ ወርዶብኛል የአይሁድ ድንጋይ። እያየሁህ በቀኙ ቆመህ አድኖኛል አሁን ሳልገልህ ተቀበላት ነፍሴን በሰማይ ወርዶብኛል የአይሁድ ድንጋይ። ከሰው እንዳልሆነ ሲያውቅ ልቦናቸው ይወግሩኝ ጀመረ በሞት አስፈራርተው። ኢየሱስ ክርስቶስ ጉልበቴ አንባዬ ነው፣ ከእርሱ ጋር ያለው እንዴት ሞት ልፍራው? የድንጋዩ ናዳ ምንም አልተሰማኝ፣ ጌታዬን በክብር ሳየው እሱም ሲያየኝ ከሰባቱ ዲያቆናት መሃል አንዱ ሆንኩኝ። አቤት መታደል! ጥበብና ሞገስን ሰጥቶኛል። የአባቶቼ በረከት ባርኮኛል። የአባቶቼ አምላክ ጠብቆኛል። እያየሁ በቀኙ ቆመህ ታድሎኛል አሁን ሳልገልህ ተቀበላት ነፍሴን በሰማይ ወርዶብኛል የአይሁድ ድንጋይ። እንድትሰባስበው ትምህርተ ኦሪት እንድጠፋ ደግሞ የወንጌል ብስራት አንዱን ጌታ በግፍ ሲገድሉ በስቅለት 120 ሆነው ተነሱ ለስብከት። የድንጋዩ ናዳ ምንም አልተሰማኝ ጌታዬን በክብር ሳየው እሱም ሲያየኝ ሊቀ ዲያቆን እስጢፋኖስን ገድለው ክርስትናን ሊያጠፉ አስበው ባለም ተበተኑ፣ ኢየሱስን ስሙን አገነኑ፣ ክርስቶስን ስሙን አገነኑ። እያየሁህ በቀኙ ቆመህ ቃል ይሉኛል አሁን ሳንገልህ፣ ተቀበላት ነፍሴን በሰማይ ወርዶብኛል የአይሁድ ድንጋይ። ከከተማ ውጪ በአፋ አውጥተው ልብሳቸውን ሁሉ ለጎልማሳው ሰጥተው ቋጥኝ የሆነውን ድንጋይ እያነሱ ሰባበሩት ያኔ አጥንቴን ስለርሱ። የድንጋዩ ናዳ ምንም አልተሰማኝ ጌታዬን በክብር ሳየው እሱም ሲያየኝ። ሕያው ብሆን ብሞትም ለጌታ ክርስትና አትጠፋም ላፍታ። እንሰብካለን ባጥንት በደማችን ኢየሱስ ነው ፈጣሪ አምላካችን፣ ኢየሱስ ነው ፈጣሪ አምላካችን። እያየሁህ በቀኙ ቆመህ ቃል ይሉኛል አሁን ሳንገልህ፣ ተቀበላት ነፍሴን በሰማይ ወርዶብኛል የአይሁድ ድንጋይ። እንዳትሰብኩ ቢሉን ወጣችው ሰገነት፣ ሐሰትን አንሰማም ስንታዘዝ ለእውነት። አብዝተው ሲመቱት ይጠብቃል ሚስማር፣ ያጸናል መከራ ያደርሳል ለክብር። የድንጋዩ ናዳ ምንም አልተሰማኝ ጌታዬን በክብር ሳየው እሱም ሲያየኝ። ቢበተንም የእስጢፋኖስ ማኅበር ሊበዛ ነው የክርስቲያን ቁጥር። አትደንግጡ ደቀ መዛሙርቱ፣ ቶሎ ያልፋል ወጀቡም ትምክቱ፣ ቶሎ ያልፋል ወጀቡም ትምክቱ። እያየሁህ በቀኙ ቆመህ ቃል ይሉኛል አሁን ሳንገልህ፣ ተቀበላት ነፍሴን በሰማይ ወርዶብኛል የአይሁድ ድንጋይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በድጋሚ እንኳን ለቅዱስ እስጢፋኖስና ለቅዱስ ፊልያስና ለቅድስት ሐና ነቢይት ዓመታዊ በዓል በሰላም አደረሳችሁ አደረሰን። ቅድስት ሐና ነቢይት፣ ሐና ማለት የእግዚአብሔር ስጦታ ማለት ነው። እጅግ ከሚታወቁ ሴት ነቢያት አንዷ የሆነች ቅድስት ሐና ከክርስቶስ ልደት 1100 ዓመታት በፊት በዚች ቀን እንደተወለደች ይታመናል። ቅድስቲቱ ልጅ በማጣት ተቸግራ ከጎረቤት እስከ ሊቀ ካህናቱ ኤሊ ድረስ ሽሙጥና ስድብን ታግሳ ታላቁን ነቢይ ቅዱስ ሳሙኤልን ወልዳለች። በሐረገ ትንቢቷም እግዚአብሔር ሁሉን አዋቂ አምላክ ነውና ከአንደበታችሁ ጽኑ ነገርን አታውጡ ስትል ተናግራለች።
ሳሙኤል ምዕራፍ 2 ቁጥር 3 ላይ። አምላከ ቅዱሳን የእስጢፋኖስን ጸጋ የፊልያስን ማስተዋልና የሐናን በጎነት ያሳድርብን፣ ከበረከታቸው ይክፈለን። ጥቅምት 17 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አንደኛ ቅዱስ እስጢፋኖስ ሊቀ ዲያቆናት ወቀዳሚ ሰማዕት፣ ሁለተኛ ቅዱስ ፊልያስ ሰማዕት፣ ሶስተኛ ቅድስት ሐና ነቢይት፣ አራተኛ ታላቁ ሊቅ ቅዱስ ጎርጎርዮስ ዘኑሲስ፣ አምስተኛ የደብረ ሊባኖስ ሰማዕታት ካቶሊካውያን የገደሏቸው፣ ስድስተኛ ቅዱሳን ሄራን ሰማዕታት፣ ሰባተኛ አባ ዲዮስቆሮስ ካልዕ። ወርሃዊ በዓላት፦ ቅዱስ ያዕቆብ ሐዋርያ ወልደ ዘብዴዎስ፣ ሁለተኛ ቅዱሳን አበው መክሲሞስና ዲማቴዎስ፣ ሶስተኛ አባ ገሪማ ዘመደራ፣ አራተኛ አባ ጰላሞን ፈላሲ፣ አምስተኛ አባ ለትጹን የዋህ፣ ስድስተኛ ቅዱስ ኤጲፋኒዎስ ሊቀ ዘደሴተ ቆጵሮስ። እስጢፋኖስም ጸጋንና ኃይልን ተመልቶ በሕዝቡ መካከል ድንቅንና ታላቅ ምልክትን ያደርግ ነበር። አንዳንዶቹ ተነስተው እስጢፋኖስን ይከራከሩት ነበር። ይናገርበትም የነበረውን ጥበብና መንፈስ ይቃወሙ ዘንድ አልቻሉም። በዚያን ጊዜ በሙሴ ላይ በእግዚአብሔርም ላይ የስድብን ነገር ሲናገሩ ሰምተዋል የሚሉ ሰዎችን አስነሱ። በሸንጎም የተቀመጡት ሁሉ ትኩር ብለው ሲመለከቱት እንደ መልአክ ፊት ሆኖ ፊቱን አዩት። የሐዋርያት ሥራ ምዕራፍ 6 ከቁጥር 8 እስከ 15። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።